በአንጎላ አደራዳሪነት ሊካሄድ የነበረው የሩዋንዳና የዲሞክራሲያዊት ኮንጎ ሪፐብሊክ የሰላም ድርድር በመጨረሻው ሰዓት መሰረዙ ተሰምቷል። በአፍሪካ ሕብረት በኩል ከ2 ዓመት በፊት ሩዋንዳንና ዲሞክራሲያዊት ኮንጎ ሪፐብሊክን ለማደራደር የተመረጠችው አንጎላ ሊደረግ የነበረውንና ምናልባትም በምስራቃዊ ኮንጎ ሪፐብሊክ ያለውንና በየጊዜው የንጹሐንን ስቃይና እንግልት ያባባሰውን ጦርነት ይቀለብሳል የተባለው የሰላም ድርድር መሰረዙን አስታውቃለች። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔው ጋር ታሪኩ ጋሹ ነኝ። በዲሞክራሲያዊት ኮንጎ ሪፐብሊክ ምስራቃዊ ክፍል ለዓመታት የዘለቀውን አለመረጋጋትና ጦርነትን ይቋጫል፣ ደግሞም ዘለቄታዊ መፍትሄን በማምጣት ለኮንጎሊሶች ሰላም ሊያመጣ ይችላል የተባለው ስብሰባ ትላንት ሊካሄድ ቀን ተቆርጦለት የነበረ ቢሆንም ሳይካሄድ መቅረቱን ዓለም አቀፍ የመገናኛ ብዙሃን አውታሮች እየዘገቡ ነው። ይህ በዲሞክራሲያዊት ኮንጎ ሪፐብሊክና በሩዋንዳ መሪዎች መካከል ሊካሄድ የነበረው የሰላም ድርድር በሁለቱም ሀገራት የጋራ ጎረቤት በሆነችው አንጎላ አደራዳሪነት በአንጎላዋ ዋና ከተማ ሉዋንዳ ሊደረግ ታቅዶ የነበረ ነው። ሆኖም የሩዋንዳው ፕሬዝደንት ፖል ካጋሜና በሀገሪቱ ምስራቃዊ ክፍል ለዓመታት በዘለቀው የታጣቂ ቡድኖች ፍልሚያ ገፈት ቀማሽ የሆነችው ዲሞክራሲያዊት ኮንጎ ሪፐብሊክ ፕሬዝደንት ፌሊክስ ቺዚኬዴ በአንጎላው አቻቸው ፕሬዝደንት ጆአኦ ሎሬንስ አሸማጋይነት ትላንት አንዳች ስምምነት ላይ ይደርሳሉ ተብሎ ቢጠበቅም ይህ ሳይሆን ቀርቷል። በሀገራቱ መካከል ሊካሄድ የነበረው ይኸው የሰላም ንግግር መቅረቱንም ሉዋንዳ በመጨረሻው ሰዓት ላይ መሰረዙን አስታውቃለች። ከዚህ ጋር በተያያዘም የአንጎላው ፕሬዝደንት ጃኦ ሎሬንሶ የመገናኛ ብዙሃን ዘርፉ ኃላፊ የሆኑት ማሪዮ ጆርጅ የድርድሩን ሂደትና የተደረሰበትን ውጤት ለመዘገብ ለተሰባሰቡት ጋዜጠኞች ይሆናል ብለን ከጠበቅነው በተቃራኒው ጉባኤው ዛሬ አይካሄድም ሲሉ መግለጫ ሰጥተዋል። ሆኖም ግን የፕሬዝደንቱ የመገናኛ ብዙሃን ዘርፍ ኃላፊ ማሪዮ ጆርጅ በዴሞክራሲያዊት ኮንጎ ሪፐብሊክ እና በሩዋንዳ መካከል ሊካሄድ የነበረው የሰላም ድርድሩ እርሳቸውም ሆነ የአንጎላ መንግስት ባልጠበቀው ሁኔታ ጉባኤው እንደማይካሄድና እንደተሰረዘ ከመግለጽ ባሻገር ለጉባኤው አለመካሄድ መሰረታዊ ምክንያቶች ምን እንደሆኑ ያሉት ነገር የለም። ይህ ትላንት ሊካሄድ የነበረው የሰላም ድርድር ከአንደኛውና ከሁለተኛው የኮንጎ ጦርነት ከተካሄደበት ማለትም ከአውሮፓውያኑ 1990ዎቹ ጀምሮ ሩዋንዳ በዲሞክራሲያዊት ኮንጎ ሪፐብሊክ የሚገኙ ታጣቂ ኃይሎችን ትደግፋለች እንዲሁም ታስታጥቃለች በሚል እየሻከረ የመጣው የሁለትዮሽ ግንኙነት ከ2022 በኋላ ደግሞ ወደ ከፋ መካረር ውስጥ የተሸጋገረውን የሁለቱ ሀገራት እሰጥ አገባ ለማስቀረት ከፍተኛ ሚና ይኖረዋል ተብሎ ተጠብቆ ነበር። በተለይም ደግሞ ዲሞክራሲያዊት ኮንጎ ሪፐብሊክ ከ137 ማይል በላይ ወይም ከ221 ኪሎ ሜትሮች በላይ የምታዋስናትና በ2012 በኮንጎ ምስራቃዊ ግዛት እንደተቋቋመ የሚነገርለትን የኤም 23 ቡድንን በማሰልጠን፣ በማስታጠቅና በማደራጀት በፕሬዝደንት ፖል ካጋሜ የምትመራው ሩዋንዳ በተደጋጋሚ ክስ ሲቀርብባት ቆይቷል። አሁንም እየቀረበባት ትገኛለች። ኤም 23 ታጣቂ ቡድን በተፈጥሮ ሀብት ባለጸጋዋና ከ120 በላይ ታጣቂ ቡድኖች በሚገኙባት ዲሞክራሲያዊት ኮንጎ ሪፐብሊክ እየተንቀሳቀሱ ካሉ ታጣቂ ቡድኖች ውስጥ ዋነኛው ሲሆን ሩዋንዳ ከፍተኛ ድጋፍ እንደምታደርግለት ይነገራል። ሩዋንዳ ከስልጠናና ከሎጂስቲክስ ድጋፍ በተጨማሪም ከ3000 እስከ 4000 የሚሆኑ ወታደሮቿም ከኤም 23 አማጺ ቡድን ጋር ተቀላቅለው እንደሚሰሩ የተለያዩ ተቋማት ይገልጻሉ። በተለይም አማጺ ቡድኑ ኮባልት፣ ወርቅና አልማዝ በስፋት በሚገኙባት የሰሜን ምስራቅ ኪቩ ግዛት ራሱን እያደራጀና ከስልጣን ባሻገርም የተለያዩ በአካባቢው የሚገኙ የከበሩ ማዕድናትን ለመቆጣጠር በሚያደርገው እንቅስቃሴ ሁሉ የሩዋንዳ ድጋፍ ተለይቶት አያውቅም እየተባለ ሲሆን ይህንን የሩዋንዳን መንግስት ጣልቃ ገብነት ከተባበሩት መንግስታት እስከ ፈረንሳይ ድረስ ማውገዛቸውም አይዘነጋም። ሩዋንዳ አሁንም ሆነ ከዚህ በፊት በተለያዩ አካላት ለቡድኑ ድጋፍ ትሰጣለች በሚል ሲደርስባት ለቆየው ክስ ከቡድኑ ጋር ግንኙነት እንደሌላት በመግለጽ እያስተባበለች ትገኛለች። በዚህ ሩዋንዳ ኤም 23ን በመደገፍና በማስታጠቅ የሩዋንዳ ወታደሮችን ቢሆን ከቡድኑ አባላት ጋር በመቀላቀል የሰሜን ኪቩ ግዛትን ዋና ከተማ የሆነችውን የጎማ ከተማን እንዲይዝ ረድታለች በሚል ከፍተኛ መካረር ውስጥ በመግባት በአውሮፓውያኑ 2022 ሁለቱ ሀገራት ሮኬቶችን አንዳቸው በአንዳቸው ላይ ተኩሰውም ነበር። ይህንን የሁለቱን ሀገራት ማለትም የዲሞክራሲያዊት ኮንጎ ሪፐብሊክና የሩዋንዳ መንግስት ፍጥጫ ለማርገብም በ2022 የአፍሪካ ህብረት አንጎላን ሁለቱን ሀገራት እንድታደራድር ይፋዊ ኃላፊነት ሰጥቷታል። እናም የፕሬዝደንት ጃኦ ሎሬንሶ መንግስት ላለፉት 2 ዓመታት ባደረገው ጥረት በሁለቱ ሀገራት መካከል ያለው ሁኔታ መጠነኛ መሻሻል እንደታየበት እየተነገረ ነው። ሆኖም ግን ሁለቱን ሀገራት ሮኬት እስከ መታኮስ ያደረሰው፣ ደግሞም በሩዋንዳ ድጋፍ ይደረግለታል የሚባለው ይኸው ቡድን የሚፈጽመው ጥቃት፣ የሚያፈናቅለው ሕዝብና የሚያወድመው ንብረት አሁንም እንደቀጠለ ይገኛል። ይህንን መሰሉን ተያያዥ ችግር ይቀርፋል፣ የዲሞክራሲያዊት ኮንጎ ሪፐብሊክና የሩዋንዳን ግንኙነት ወደ ተሻለ ምዕራፍ ለማሸጋገር ይረዳል የተባለውን እንቅስቃሴ በሰላም ስምምነት ለመቋጨት ትላንት የተያዘው ቀጠሮ መሰረዙ በርካቶችን ያሳዘነ ያስደነገጠም ጉዳይ ሆኗል። የአደራዳሪዋ አንጎላ መንግስትም ባልጠበቅነው መልኩ ጉባኤው ተሰርዟል በሚል መግለጫ ብቻ ጉዳዩን አልፎታል። ለዚሁ ጉባኤ ሲባል አንጎላ ይገኛሉ ተብለው የተጠበቁት ፕሬዝደንት ፖል ካጋሜ ሉዋንዳ ይግቡ ወይም አይግቡ የተባለ ነገር ባይኖርም፣ የሪፐብሊኳ መሪ ፕሬዝደንት ፌሊክስ ቺዚኬዲ ግን ከአደራዳሪው አቻቸው ፕሬዝደንት ሎሬንሶ ጋር መገናኘታቸው ተሰምቷል። እናም የጉባኤውን መሰረዝ ተከትሎ የዲሞክራሲያዊት ኮንጎ ሪፐብሊክ ፕሬዝደንት መንግስት በሶሪያ ምስራቅ ኪቩ የሚገኘው ታጣቂ ቡድን በጉባኤው ካልተገኘ አንሳተፍም በሚል የፖል ካጋሜ ልዑክ ጉባኤውን ውድቅ አድርጓል ብሏል። በአንጻሩ ደግሞ የሩዋንዳ የውጭ ጉዳይ ሚኒስቴር የኮንጎ ሪፐብሊክና አማጺ ቡድኑ በቀጥታ ተገኝተው የማይነጋገሩ ከሆነ የሚደረገው ስምምነት ላይ መፈራረም የማይቻል ነው ሲል አስታውቋል። እናም ይህ በሀገራቱ መካከል ሊደረግ የነበረው ስምምነት መሰረዝ፣ የአማጺ ቡድኑን ጥቃት መቀጠል የሩዋንዳና የኮንጎ ሪፐብሊክንም ግንኙነት እንደሻከረ የሚያስቀጥል ይሆናል። ከዚህ ጋር በተያያዘ የአፍሪካ ህብረት በቀጣይ ምን እርምጃ ሊወስድ ይችላል የሚለው ተጠባቂ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ፣ አልጀዚራና ሲኤንኤንን በዋቢነት ተጠቅመናል።